የኢትዮጵያና የሱዳን መንግስታት በድንበር ግዛት ይገባኛል ሰበብ የገጠሙት ውዝግብ እየተካረረ ነው። ሁለቱ ሀገራት በውል ባልተከለለ የድንበር ግዛት ይገባኛል ሰበብ ሲወዛገቡ የአሁኑ የመጀመሪያቸው አይደለም። ይሁንና ውዝግቡ የሰሞኑን ያክል ጦር ወዳማዘዘ ሰጣ ገባ ተካሮ አያውቅም። የሱዳን ጦር ኢትዮጵያውያን ገበሬዎች ተቆጣጥረውት ነበር ያለውን የሱዳንን ግዛት መልሶ መቆጣጠሩን ባለፈው ሳምንት ማብቂያ አስታውቆ ነበረ። የኢትዮጵያ ውጭ ጉዳይ ሚኒስቴር ዛሬ በሰጠው መግለጫ እንዳስታወቀው ግን የሱዳን ጦር የያዘው የኢትዮጵያን ግዛት ነው። የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ከሱዳን ጀርባ ለሱዳንም ለኢትዮጵያም የማይጨነቁ ያሏቸው ግን በስም ያልጠቀሷቸው ኃይላት መኖራቸውን ጠቅሰዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝር ዘገባ አለው።
ኢትዮጵያና ሱዳን በሚዋሰኑባቸው ሰፊና ረጅም የድንበር አዋሳኝ አካባቢዎች ላለፉት 100 ዓመታት በግልጽ የተቀመጡ የድንበር መለያ ምልክቶች ባለመኖራቸው በየጊዜው ግጭቶችና መታኮሶች እንደነበሩ የገለጸው የውጭ ጉዳይ ሚኒስቴር፣ ካለፈው አንድ ወር ወዲህ የሱዳን ጦር በተጠናከረ ሁኔታ የኢትዮጵያን ድንበር ጥሶ በመግባት ከፍተኛ የሚባል ጉዳት ማድረሱን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
በሱዳን security፣ ሱዳን ታጣቂዎች፣ በሱዳን ወታደሮች ኢትዮጵያን ድንበር ተሻግረው ጥቃት የፈጸሙበት፣ የገበሬውን እርሻ የዘረፉበት፣ የገበሬውን ሀብት የወሰዱበት፣ ጭራሽ እንደውም አልፈው በሚዲያም ጭምር በፖለቲከኞች ጭምር ይሄ የኛ መሬት ነው፣ መሬታችንን እንደገና ይዘናል፣ አልለቅም እስከ ማለት የደረሱበት ሁኔታ ነው ያለው። ሕግ ጥሰው ለ100 ዓመት አካባቢ ታውቆ ነገር ግን ያልተከለለን ድንበር ይዘው የተቀመጡበት ሁኔታ እንዳለ ነው።
ይህ ችግር መከሰቱን ተከትሎ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በቅርቡ ካርቱም ተጉዘው ተወያይተው በተመለሱ ማግስት የሀገሪቱ መንግስት ከፍተኛ ባለስልጣናት በኢትዮጵያውያን አርሶ አደሮች ተይዞ ቆይቶ ነበር ያሉትን መሬት ሰራዊታቸው መቆጣጠሩን ገልጸዋል። ሀገር ሉዓላዊነቷ ብሎም የድንበር ግዛቷ በሌላ ሀገር ከተጣሰ መንግስት ምን አቋም ይዟል ብለን የጠየቅናቸው አምባሳደር ዲና ሙፍቲ ተከታዩ ምላሽ ሰጥተዋል።
የኢትዮጵያ መንግስት ሉዓላዊነት ተጥሶ ዝም የተባለው የሚለው እኛ በውጭ ጉዳይ የምንናገረው ዝምታ ሊመስል ይችላል። እና የኢትዮጵያን ሉዓላዊነት ደግሞ የሚጠብቅ ውጭ ጉዳይ በውጭ ነው፣ በዲፕሎማሲ ነው፣ በሰላማዊ ድርድር ነው። እኛ በካሮት ነው፣ ሌላ በዱላ ነው። ስለዚህ ዱለኞቹ ዱላ የጣሉ አይመስለኝም። ስለዚህ ብዙም ባንሰጋ ጥሩ ይመስለኛል። ነገር ግን እንደዚሁ በር ከፍተንም ቁጭ ያልንበት ሁኔታ ያለ አይመስለኝም።
ችግሩ በተከሰተበት የምዕራብ ጎንደር አካባቢ ሰዎች መጎዳታቸው፣ መፈናቀላቸውና ከፍተኛ ግምት ያለው ንብረት መዘረፉና መውደሙ እየተገለጸ ይገኛል። አምባሳደር ዲና ሙፍቲ በመግለጫቸው እንዳሉት የዚህ ችግር መነሻ ከሱዳን ያለፈና ሌላ ኃይልም ከጀርባ የተሳተፈበት ነው።
በእኛ በኩል ያለው ግምገማ ይህን በተመለከተ ተዋናዮቹ በዋናነት ከውጭ ለሱዳንም ለኢትዮጵያም ሕዝብ የማይጨነቁ፣ በተለይ ይህን region እንዲተራመስ የሚፈልጉ፣ ከዛ ውስጥ ሊጠቀሙ የሚችሉ ኃይሎች መኖራቸውን ነው ያገኘነው። እነዚህ ኃይሎች የራሳቸው vested interest ነው ያላቸው። ለሱዳንም ብለው አይደለም፣ ለኢትዮጵያም ብለው አይደለም። ነገር ግን ከሪጅኑ ትርምስ የሚጠቀሙ ናቸው። አሁንም እኛ አቋም እንደዛም ሆኖ የኢትዮጵያና ሱዳንን ታሪካዊ ግንኙነት መንከባከብ እንፈልጋለን። አለበለዚያ ከሱዳን ጋር እነሱ በሚፈልጉት ደረጃ ገብተን እነሱ የሚፈልጉትን ጭቃ ማቡካት ማለት ችግር ውስጥ መግባት ነው የሚል እምነት ነው ያለን። ስለዚህ ይህንን ነገር ሰላማዊ በሆነ መንገድ እንዲፈታ መንግስት ጥረቱን ይቀጥላል። ያለፈው የ delegation ኑ ጥረት ይኸው ነው የነበረው። ይህን ጥረት ለመቀጠል አሁንም በቀጠሮ ነው የተለያየ ነው። Hopefully ቶሎ እንገናኛለን የሚል ነው።
ሱዳን የኢትዮጵያን ሉዓላዊነት በኃይል ተዳፍራ ወደ ውስጥ መግባቷና የኢትዮጵያን ግዛት መቆጣጠሯ ለህዳሴው ግድብ ሲባል በዝምታ እየታየ ይሆን የተባሉት አምባሳደር ዲና ሙፍቲ መንግስት እንዲህ ያለ አቋም የለውም ብለዋል። ጉዳዩ ወደ ቀጠናዊ ድርጅቶች መቅረብ የሚችልበት ደረጃ ላይ ደርሶ እንደሆነም ተጠይቀው ምላሽ ሰጥተውበታል።
ወደ regional ተቋማት ለምን አንሄድም? ኢጋድ፣ አፍሪካ ህብረት የሚባለው ጊዜው አይደለም፣ ገና ከአቅሜ በላይ ሲሆን ነው። By the way regional ተቋማት አቅም ካለ አቤቱታ ብለህ አይደለም የምትመጣው፣ ስትወድቅ ነው የሚመጡብህ። አሁን እዛም ለሚያደርሰን ነገር አይደለም፣ በጣም ገና ነን። እንደተባለው እንደ መንግስት አራቱ element የ territorial integrity፣ sovereignty እነዚህ መጠበቃቸው የግድ ይላል። ግን አንድ ነገር don't forget it፣ መገፋፋት ሁልጊዜ ያለ ነው። By the way እኛም ገበሬ ገብቶ እዛ ያርሳል፣ እነሱም እዚህ ያርሳሉ። ይሄ obvious ነው።
የታላቁ ህዳሴ ግድብ ድርድር በሱዳን የድርድር አካሄድ ጥያቄ ምክንያት ለአንድ ወር ተቋርጦ መቆየቱን የገለጹት ቃል አቀባዩ የሚቀጥለው እሁድ ሁሉም ተደራዳሪ ሀገሮች አጀንዳዎቻቸውን ይዘው ደቡብ አፍሪካ እንዲገኙ አደራዳሪዋ ደቡብ አፍሪካ ስብሰባ መጥራቷንም አስታውቀዋል። ለ DW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባም።
የቤኒሻንጉል ጉሙዝ ክልል ፖሊስ በመተከል ዞን በተለያዩ ወረዳዎች በሰላማዊ ሰዎች ላይ የተፈጸመውን ግድያ አልተከላከሉም ብሎ የጠረጠራቸውን የዞኑን አስተዳዳሪ አቶ አትንኩት ሽቱን አሰረ። የቤኒሻንጉል ክልል ምክር ቤት በበኩሉ ግድያ፣ ግጭት፣ ጥቃቱን ለመከላከል አልጣሩም ያላቸውን አራት የምክር ቤት አባላትን ያለመከሰስ መብት ገፈፈ። ምክር ቤቱ ዛሬ ባደረገው አስቸኳይ ስብሰባ ያለመከሰስ መብታቸውን ከገፈፋቸው የምክር ቤት አባላት አንዱ የክልሉ የቀድሞ ምክትል ፕሬዚደንት አድጎ አምሳያ ናቸው። መተከል ዞን በተለይ ቡለን በተባለው ወረዳ ታጣቂዎች ባለፈው ሳምንት በከፈቱት ጥቃት ብቻ ከ200 በላይ ሰላማዊ ሰዎች ገድለዋል። የአሶሳው ወኪላችን ነጋሳ ደሳለኝ ዝርዝር ዘገባ አለው።
ዛሬ በተካሄደው የቤኒሻንጉል ጉሙዝ ክልል ምክር ቤት አስቸኳይ ጉባኤ ላይ በመተከል ዞን ለበርካታ ዜጎች ሕይወት መጥፋትና ንብረት መውደም ምክንያት በሆነው የጸጥታ ችግር ጋር በተያያዘ የተጠረጠሩ የክልል ምክር ቤት አባላት ያለመከሰስ መብታቸው ተነስተዋል። በመተከል ዞን በተፈጠረው የጸጥታ ችግር ውስጥ የአመራሩ ተሳትፎ በመኖሩ በሕግ የሚጠየቁ ይሆናል ያሉት የክልሉ ምክር ቤት አፈ ጉባኤ አቶ ታደለ ተረፈ፣ የፌዴራል ጠቅላይ አቃቢ ሕግ በመተከል ዞን ጸጥታ ችግር ውስጥ እጃቸው አለበት ብሎ የጠረጠራቸው የምክር ቤት አባላት ያለመከሰስ መብታቸው እንዲነሳ ለምክር ቤቱ ጥያቄ ማቅረቡን ጠቅሰው በንባብ ለምክር ቤት አባላት አቅርበው ውይይት ተደርጎበታል።
በርካታ በወንጀሉ ላይ የተሳተፉ፣ ከጀርባ ሆኖ ወንጀሉን ሲያቀናጁና ሲያስተባብሩ የነበሩ ሰዎች ተለይተው በሕግ ቁጥጥር ስር የማዋል ስራ እየተሰራ ይገኛል። አንደኛ የተከበሩ አቶ አድጎ አምሳያ፣ ሁለተኛ የተከበሩ አቶ ሽፈራው ጨሊቦ፣ ሶስተኛ የተከበሩ አቶ አረጋ ባልቢን፣ አራተኛ የተከበሩ አቶ ግርማ መኒ የተባሉት የክልሉ ምክር ቤት አባላት በሕዝብና በመንግስት የተሰጣቸውን ኃላፊነት ወደ ጎን በመተው ያላቸውን ተሰሚነት ተጠቅመው በተለያዩ ጊዜያት በመተከል ዞን ውስጥ ሲፈጸም የነበረውን የንጹሐን ዜጎች ጥቃት፣ ማለትም አንዱ ወገን በሌላው ላይ የጦር መሳሪያ እንዲያነሳ በማነሳሳት ከጀርባ ሆኖ ሲመሩና ሲያስተባብሩ የነበረና በዚህም የወንጀሉ ዋና ተሳታፊ በመሆናቸው እስካሁን በተሰበሰበው ማስረጃ የተረጋገጠ በመሆኑ ለፈጸሙት የወንጀል ተግባር ተገቢውን የወንጀል ክስ አቅርቦ ከወንጀል ተግባራቸው ጋር ተመጣጣኝ የሆነ ቅጣት እንዲያገኙ ለማድረግ የምክር ቤቱ አባል በመሆናቸው ያገኙትን ያለመከሰስ መብት ማንሳት ቀዳሚ ተግባር በመሆኑ ከላይ ስማቸው የተጠቀሱ አራት የምክር ቤት አባላት በወንጀል ያለመከሰስ መብታቸው እንዲነሳ እንጠይቃለን።
የምክር ቤቱ አባላትም የመተከል ዞን ችግር ያልተፈታው በአመራሩ ስለሚደገፍና ለሽፍቶች ከለላ በመሰጠቱ ነው ያሉ ሲሆን፣ አመራሮችን ጨምሮ ሌሎች አካላት ለዜጎች ሕይወት መጥፋትና ከቤት ንብረታቸው መፈናቀል ምክንያት መሆናቸውን አብራርተዋል። በዞኑ የተፈጠረው የጸጥታ ችግር በዜጎች ላይ ካደረሰው ጥቃት ክብደትና ውስብስብነት አንጻር በወንጀል የተጠረጠሩ የምክር ቤት አባላትም ሆኑ የምክር ቤት አባላት ያልሆኑ አመራሮች ለሕግ መቅረብ እንዳለባቸው ሀሳብ አቅርበዋል። ሕዝቡን ለመታደግ ነዋሪውም ሆነ አመራሩ አጥፊዎችን አሳልፎ በመስጠት ለሕግ በማቅረብ ሰላምና ጸጥታ ማስፈን ተቀዳሚ ተግባር መሆኑንና ያለመከሰስ መብታቸው እንዲነሳ ጥያቄ የቀረበባቸው የምክር ቤቱ አባላት ያለመከሰስ መብታቸው እንዲነሳ ድጋፋቸውን አቅርበዋል።
የመተከል ጉዳይ አሁን መፈታት ካለበት ማንም እጁ ያለበት የሚቀር ጉዳይ ያለ አይመስለኝም። አሁን እየተቸገረች ያለች እናት፣ እየተቸገረች ያለች ሕፃን፣ ሽማግሌው፣ ወጣቱ ከቤቱ ከሞቀ ቤቱ ወጥቶ ተሰዶ በጫካ በራብ በውሃ ጥም እየሞቱ ያሉበት፣ እኔ አሁንም የመተከል ጉዳይ ለአንዴና ለመጨረሻ ጊዜ መፈታት ካለበት አስፈላጊው እርምጃ እየተወሰደ የሕግ የበላይነት እያረጋገጥን መሄድ ካልቻልን በስተቀር እየተሽሎከሎክነ የሚካሄደው ነገር ህዝባችንን ያለ አግባብ ለችግር እየተጋለጡ ያለ።
ከአንድ ቀበሌ ተነስተው ዞኑን አመሱት፣ ክልሉን አመሱት። አገር በየቦታው እየተናገረ ያለ መተከል ጭፍጨፋ እያለ ነው። ስለዚህ አሁንም ቢሆን ጥሩ ነው። አራት ሰዎች ከለላ እንዲነሳ ቀርቦላቸዋል፣ ይጣራል። ትላንትም ስናነሳ ነበር። አይደለም ያ ብቻ አይደለም። አሁንም ቢሆን ብዙ መሰራት አለበት። እዚህ ተቀምጠውም ይዘውሯሉ። ህዝባችንን የምንታደገው ምንድን ነው? አጥፊዎቹን አሳልፈን እና አሳልፈን ስንሰጥ ብቻ ነው።
በሌላ በኩል ደግሞ የመተከል ዞን ዋና አስተዳዳሪ አቶ አትንኩት ሽቶ በዛሬው ዕለት በቁጥጥር ስር መዋላቸውን የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አብዱላዚዝ መሐመድ በስልክ ለDW ተናግረዋል።
አትንኩት የመተከሉ ባለው ያለው ግጭት እጃቸው አለበት ተብሎ ተጠርጥሮ ነው። አሁን ማስረጃ የማፈላለግ ስራ እንሰራለን። ቢገኝበት ደግሞ እንደገና ይፋ እናደርጋለን ማለት ነው።
የቤኒሻንጉል ጉሙዝ ክልል መተከል ዞን የጸጥታ ችግርን ለመቅረፍ በጠቅላይ ሚኒስትሩ የተቋቋመውና ከፍተኛ የመንግስት ስራ ኃላፊዎችና የመከላከያ ሰራዊት አመራሮች የተካተቱበት ግብረ ኃይል በዞኑ የህግ የበላይነትን የማረጋገጥ ስራ መጀመሩንም የክልሉ መገናኛ ብዙኃን ትናንት ዘግበዋል። ችግሩን ከመሰረቱ ለመፍታት በየደረጃው ከሚገኙ የማህበረሰብ አባላትና አመራሮች ጋር ውይይት እየተካሄደ መሆኑንና ወንጀለኞችን በመለየት ለህግ የማቅረቡ ስራም እንደሚቀጥል ተጠቁመዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
የአፋርና የሶማሌ ክልሎች ባለስልጣናት ሰሞኑን በተለያየ ስፍራ ተፈጸመ ላሉት ጥቃትና ግድያ አንዱ የሌላውን ወገን እየወቀሰ ነው። የሶማሌ ክልል ባለስልጣናት የአፋር ታጣቂዎች በተለይም አፍደም ወረዳ ውስጥ ሰርገው ገብተው ሰላማዊ ሰዎችን ገድለዋል፣ አቁስለዋልም ይላሉ። የአፋር ክልል ባለስልጣናት በአንጻሩ ጥቃቱ የደረሰው በአፋር ክልል ገዋኔ ወረዳ፣ አጥቂዎቹም የሶማሌ ክልል ታጣቂዎች ናቸው ባዮች ናቸው። የሁለቱም ክልሎች ባለስልጣናት ጅጅጋና ሰመራ ላይ ሆነው ያሉትን ከማለት ውጪ ደረሰ ስላሉት ጉዳት መጠን፣ ስለተጎዳው ሰው ብዛትም ያሉት ነገር የለም። ሁለቱ ተጎራባች ክልሎች ተመሳሳይ ባህልና እምነት የሚከተል፣ ተቀራራቢ የምጣኔ ሀብት ደረጃ ላይ የሚገኝ ሕዝብ የሚኖርባቸው፣ በአንድ የፖለቲካ ፓርቲ በብልጽግና ሹማምንታት የሚተዳደሩ ናቸው። የድሬዳዋ ወኪላችን መሳይ ተክሉ የሁለቱን ክልሎች ባለስልጣናት አነጋግሮ ተከታዩን ዘገባ ልኮልናል።
የሶማሌ ክልላዊ መስተዳድር የመንግስት ኮሚዩኒኬሽን ቢሮ ምክትል ኃላፊ ወይዘሮ ሂቦ መሐመድ ለዲደብሊው በስልክ በሰጡት መግለጫ በአፋር በታጠቁ ኃይሎች በሁለቱ ክልል አዋሳኝ ቀበሌዎች በተፈጸመ ጥቃት የንጹሐን ዜጎች ሕይወት አልፏል፣ ንብረትም ወድሟል።
ሶማሌ ክልል ወይም ሲቲ ዞን አፍደም ወረዳ ደንለህላይ ቀበሌ ነች ጥቃቱ የተፈጸመው። በርካታ የሰው ሕይወት አልፏል፣ እንደዚሁም ንብረት ወድሟል። ጥቃቱ የተፈጸመው የአፋር ልዩ ፖሊስ እንደዚሁም የአፋር አማጺ ቡድን በጁንታው የታጠቁ ከባድ መሳሪያ የያዙ የአፋር ታጣቂዎች ናቸው ጥቃቱን ያደረሱት። ህብረተሰቡ እንደ ወትሮው ኑሯቸውን እየኖሩ ያለ ነው ጥቃት የተከሰተው።
ምናልባት የደረሰው ጉዳት በቁጥር የሚቀመጥ ነው። ምን ያክል ሰዎች ህይወታቸው አለፈ፣ ምን ያክል ሰዎች ደግሞ ጉዳት በተለይ አካል ጉዳትም ካለ እንደዛ የተለየ አለ
ይኖራል። አሁን እስካሁን ጥናት እየተደረገ ነው ያለው። እስከ ትናንትና ማታ ድረስ እየጠየኩ ነበረ። እዛ ልኡካን ቡድን ተልከዋል። የጠፋው ንብረትም የጠፋን ህይወትም ጥናት እየተደረገበት ነው ያለው ሁኔታ ማለት ነው። ያ እንደደረሰን መረጃውን እንሰጣቸዋለን።
የአፋር ክልላዊ መስተዳድር ኮሚኒኬሽን ቢሮ ኃላፊ አቶ አህመድ ካልዌታ በበኩላቸው ይሄ መረጃ የተሳሳተ ነው፣ እሁድ ንጋት በክልሉ በሚገኝ ወረዳ በተፈጸመ ጥቃት የአፋር ክልላዊ መስተዳድር ንጹሐን ዜጎች ህይወት አልፏል ብለዋል።
እሁድ ዕለት ከንጋቱ 11 ሰዓት በአፋር ክልል በዞን 3 ገዋኔ ወረዳ፣ ክልሉ border ም አይደለም፣ በአፋር ክልል በዞን 3 በገዋኔ ወረዳ በሽሪትሌ ቀበሌ አርብቶ አደር ማህበረሰብ ላይ ነው ጥቃቱ የተፈጸመው። ከንጋቱ 11 ሰዓት ሀገር አማን ብለው እንግዲህ እስከዛሬ ሲያከናውኑ ሲሰሩ የነበሩትን ዕለት ስራቸውን ሰርተው በተኙበት በንጹሐን አርብቶ አደር ማህበረሰብ ላይ የሽብር ጥቃት ተፈጽሟል። ጥቃቱም የተፈጸመው እንግዲህ አንዳንዶቹ እንደሚያወሩት እንደሚነገረው ሳይሆን በክልሉ ዞን 3 ገዋኔ ወረዳ በፍሪትሌ ቀበሌ ውስጥ ነው። በግልጽ በክልሉ አርብቶ አደር ማህበረሰቡ ላይ ነው። አዋሳኝም እንትንም ተብሎ የሚናገረው ነገር ስህተት ነው ማለት ነው። በክልሉ ውስጥ ነው።
በአፍዴር ወረዳ ወይም ዞን ደላይኔ ቀበሌ ላይ አይደለም ድርጊቱ የተፈጸመው።
ድርጊቱ የተፈጸመው እንግዲህ ስለኛ ክልል ነው እንግዲህ እየነገርኩህ ያለሁት። ሌሎቹ ስለሚሰጡህና ስለተሳሳተ ስለተዛባ አንዳንዱ ማህበረሰብ ላይ የደረሰውን ለራሳቸው ላይ እንደተፈጸመ አድርገው የሚያቀርቡት ሳይሆን ትክክለኛ በክልሉ ዞን 3 ገዋኔ ወረዳ ፍሪትሌ ቀበሌ ላይ ነው። ይህ በግልጽ የሚታወቅ ነገም እንግዲህ ሌላውም መጥቶ check ሊያደርግ የሚችለው ነገር ነው።
ሁለቱን ክልሎች ላለፉት 2 ዓመታት ሲያወዛግብ አልፎ ተርፎም ለንጹሐን ህልፈት ለንብረት ውድመት ምክንያት እየሆነ ያለውን ግጭትና ጥፋት ለምን ማቆም አልተቻለም ለሚለው የዲደብሊው ጥያቄ የሶማሌ ክልል ጥረት ማድረጉን የሚገልጡት የክልሉ ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ ወይዘሮ ሂቦ የአንድ ወገን ጥረት ለውጥ አያመጣም ብለዋል።
እንግዲህ እኛ እንደምናስበው በእኛ በኩል ሁሉም ዝግጁ ነን ሰላም እንዲመጣ። በተደጋጋሚ ይህን ክፍተት እንዳይከሰት በተደጋጋሚ ጥረት እያደረግን ድንበር አካባቢ ጉብኝት ተደርጓል። አፋር ድረስ ተካሂዷል። እንደነገርኩ ችግር ሲከሰት አፋሮች አለን እኛ ወንድማሞች ነን ብለን እስከ ቦታው ድረስ ችግር በተከሰተበት ቦታ ድረስ ጎርፍ ሲከሰት ሄደናል። ይህ ሁሉ የምናደርገው ይሄ ሰላም እንዲፈጠር ነበረ። ግን በአንድ ወገን ብቻ ሰላም ሊመጣ አይችልም።
አቶ አህመድ ካሎይታ የአፋር ክልላዊ መስተዳድር ኮሚኒኬሽን ቢሮ ኃላፊ በበኩላቸው ተከታዩ ምላሽ ሰጥተዋል።
እንግዲህ እንደሚታወቀው ችግሩን ለመፍታት የመጀመሪያ ዝግጅት ሳይሆን የመጀመሪያ ስራ እየሰራ ያለው የአፋር ክልል ነው። በግልጽ የሚታወቀው እሱም የፌዴራል መንግስት የሰላም ሚኒስቴር የሚያውቀው ጉዳይ ነው። እሱም በዋናነት መጥቀስ ይቻላል። ለአብነት በዚህ 2 ዓመታት ውስጥ ግጭቱ የተነሳባቸው አካባቢዎች ላይ የህዝብ ለህዝብ ውይይት መድረክ ያደረገው የአፋር ክልል ነው። ከሰላም ሚኒስቴር የስራ ባልደረቦች ከፌዴራል መንግስት ጋር በጋራ በመሆን ማለት። ስለዚህ ይሄ ስራ እየተሰራ ባለበት ቦታ ዝግጅት የለም ማለት በአካባቢው ሰላም እንዳይመጣም እንዲመጣም የማይፈልጉ ኃይሎች የሚሉት ነገር ነው።
ከትናንት በስቲያ ተፈጠረ በተባለው ጥቃት በሁለቱም ወገን በሰው ህይወትም ሆነ በንብረት ላይ ስለደረሰው ጥፋት በአሃዝ የተደገፈ መረጃ አልቀረበም። ለዲደብሊው ዘገባ መሳይ ተክሉ ድሬዳዋ።
የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ከመጨረሻው ርዕስ ላይ ደርሷል። በኦሮሚያ ክልል በዘንድሮው ዘመነ ትምህርት ይማራሉ ተብለው ከተጠበቁ ተማሪዎች ከ1 ሚሊዮን የሚበልጡት ትምህርት አለመቀጠላቸውን የክልሉ መንግስት አስታወቀ። የኦሮሚያ ትምህርት ቢሮ ምክትል ኃላፊ ኤፍሬም ተሰማ በተለይ ለዶቼ ቬለ እንዳሉት መስሪያ ቤታቸው ዘንድሮ 11.2 ሚሊዮን ወጣቶችን ለማስተማር አቅዶ ነበረ። አሁን በመማር ላይ ያሉት ተማሪዎች ቁጥር ግን ከ10 ሚሊዮን ያነሰ ነው። በኦሮሚያ የኮሮና ተዋሲ ስርጭትን ለመከላከል አምና ትምህርት በመቋረጡ ከ3,000 በላይ ተማሪዎች ያለ ዕድሜያቸው እንዲያገቡ ሰበብ መሆኑም ተነግሯል። በቄለም ወለጋ፣ ጉጂና ሰሜን ሸዋ ዞኖች ደግሞ በጸጥታ ችግር ምክንያት አሁንም ያልተከፈቱ ትምህርት ቤቶች መኖራቸው ተነግሯል። የአዲስ አበባ ወኪላችን ስዩም ጌቱ ዝርዝር ዘገባ አለው።
በኦሮሚያ ብቻ በተያዘው ዓመት ወደ ትምህርት ቤት ለማምጣት ከታቀደው 11.2 ሚሊዮን ተማሪዎች ከ1 ሚሊዮን የሚልቁቱ በትምህርት ገበታቸው ላይ አይገኙም። ወደ ትምህርት ቤት የመጡ ተማሪዎች ቁጥር በተለይም በቅድመ መደበኛ ትምህርት ብሶ መገኘቱን የኦሮሚያ ትምህርት ቢሮ ምክትል ኃላፊ አቶ ኤፍሬም ተሰማ ለዶይቼ ቬለ ተናግረዋል።
11.2 ሚሊዮን ተማሪዎችን ዘንድሮ 2013 የትምህርት ዘመን ተቀብለን ለማስተማር ነበር ያቀድነው። ከዚህ ውስጥ 9.5 ሚሊዮን ነው እስካሁን ተመዝግበው ያሉት። ያ ማለት 84.3% አካባቢ ነው ማለት ነው። ከዛም ደግሞ በየትምህርት ደረጃው ልዩነቶች አሉ። በተለይ በታችኛው የቅድመ መደበኛ ትምህርት 1.3 ሚሊዮን ተማሪዎችን ለመቀበል ተዘጋጅተን የተመዘገቡት እስካሁን 838,000 የማይበልጡ፣ ያ ማለት ወደ 62% አካባቢ ነው የመጡት።
በእርግጥ የአምናው የትምህርት መርሃ ግብር ለመሸፈን ሲባል በቅርቡ የስምንተኛ ክፍል ፈተና ወስደው ውጤታቸውን እየተጠባበቁ ያሉት የዘንድሮ ዘጠነኛ ክፍል ተማሪዎች ቁጥራቸው ከ400,000 በላይ በመሆኑ እነሱ ወደ ትምህርት ሲመለሱ አሃዙን በተወሰነ መልኩ ያሻሽላል ተብሏል። ተማሪዎች በብዛት ከትምህርት ቤት እንዲቀሩ ካደረጉት ምክንያቶችም አንዱ ያለ ዕድሜ ጋብቻ መሆኑን የተናገሩት አቶ ኤፍሬም በኦሮሚያ ከ3,000 በላይ ተማሪዎች ያለ ዕድሜያቸው መዳራቸውን አስረድተዋል።
በዘንድሮ የትምህርት ዘመን 5.2 ሚሊዮን ተማሪዎች ሴት ተማሪዎች ናቸው እና ከዚህ ውስጥ 4.4 ሚሊዮን መጥቶ ወደ ትምህርት ቤት የገባው የተመዘገበው። ያንን ስናይ የወንዶቹም ደግሞ ወደ 6 ሚሊዮን አካባቢ ነበር። ከዛ ውስጥ 5.1 ሚሊዮን ነው የተመዘገበውና ልዩነቱ እምብዛም ነው። ይሁን እንጂ በቁጥር ስናይ ወደ 3,000 የሚጠጉ ሴት ተማሪዎች ዘንድሮ ያለ እድሜ ጋብቻን አሳይተዋል። በየዞኖቹም አከፋፍለን አይተናል። በተለይ ምስራቅ ሐረርጌና በጅማ አካባቢ ያለው ያለ እድሜ ጋብቻ ዘንድሮ ከፍተኛ መሆኑን ነው የሚያሳየው።
ከዚህም ሌላ ተማሪዎችን ከትምህርታቸው ያቆራረጡ ሌሎች ምክንያቶችም ተነስተዋል።
በተለይ የታችኛው ክፍል ቅድመ መደበኛ ትምህርት ያልመጡበት ምክንያት የህብረተሰቡ ለኮቪድ ያላቸው ፍራቻ ይመስላል። ይህም ደግሞ ተማሪዎቹ ህጻናት ናቸው፣ እድሜያቸው ገና ነው የሚል አይነት ሀሳብም እንዳለው መረዳቱ አለ። ሌላው ደግሞ ይህ የትምህርት ዘመን የሚጀምረው እህል በሚሰበሰብበት ወቅት አካባቢ መሆኑም ሌላ ጫና አለው። ለእህል ስብሰባው ልጆች ቤት እንዲቀሩ የማድረግ ነገርም፣ ሶስተኛ ደረጃ ላይ ደግሞ ወጣቱም ተማሪውም ደግሞ ከትምህርት ገበታ ሲርቅ ትምህርትን የመፍራት trend አለ። በዓለም አቀፍም ከኮቪድ በኋላ የታየ ይሄ ጉዳይ አለ። እነኚህ ሁሉ ተደማምረው ከትምህርት እንዲቀሩ እንዲሸሹ የማድረግ ሁኔታዎች እንዳሉ ነው ግምገማችን የሚያሳየው።
የጸጥታ ስጋትም ሌላው በትምህርት ማስጀመር ውስጥ ጥላውን ያጠላ ምክንያት ተደርጎ ተወስዷል። በእርግጥ ይህኛው መንስኤ ተማሪዎችን ከትምህርት ቤት የማስቀረት ድርሻው አነስተኛ ነው ቢባልም በምዕራብ ሸዋ፣ ቄለም ወለጋና ጉጂ አካባቢዎች በዚሁ የጸጥታ ስጋት ያልተከፈቱ ውስን ትምህርት ቤቶች መኖራቸውም ተወስተዋል።
ፍራቻ ከነበረው አምና ቻምና የነበሩት የሰላም ሁኔታም አሉ። ትምህርት ቤቶቹን ስናይ ሁሉም ትምህርት ቤቶች በሁሉም ዞኖች፣ በሁሉም ከተሞች እና ወረዳዎች ትምህርት ቤት ተከፍተዋል። በአጠቃላይ በኦሮሚያ 100% ተከፍተዋል። ይሁን እንጂ አለፍ አለፍ ብሎ የተወሰኑ ትምህርት ቤቶች በጊዜ አለመከፈት፣ አሁን ደግሞ ሰሞኑ በቄለም ወለጋ አካባቢ በጉጂ በአንድ ወረዳ ትምህርት ቤት ያልከፈቱ ትምህርት ቤቶች አሉ። በእነዚህ አካባቢዎች
በኦሮሚያ በዞኖች የተማሪዎች ወደ ትምህርት ቤት መመለስ ቁጥራዊ አሃዝ ስታይ የምዕራብ አርሲ ዞን 58% ተማሪዎችን ብቻ በማስመዝገብ አነስተኛውን ስፍራ የያዘ ነው ተብሏል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። ወደ ሳምንታዊ ዝግጅቶቻችን በአጭር ሙዚቃ እንለፍ።